እስከ ሞት ድረስ የታመንክ ሁን። ጌታንና መድኃኒትህን አስብ፣ የተከፈለልህን ዋጋ አትዘንጋ። በጠባቧ መንገድ ተጉዘህ ከሕይወት ምንጭ ለመድረስ ክርስቶስን እያሰብክ የቀደሙህን ቅዱሳን እያየህ በእምነታቸው ምሰላቸው። አሊያ ግን በእምነት ድክመት ትሰናከላለህ፣ የጠላት ዲያብሎስን መጫወቻ ትሆናለህ። ስለዚህ ንቃ፣ በእምነት ጠንክረህና ጸንተህ ዓለምን ድል ንሳ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ ገብረ መድህን እስከ ሞት ድረስ በእምነታችሁ ጽኑ በማለት በእምነት ለደከምን ለኛ ያስተላለፉትን ድንቅ መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷንም በመጫን ቤተሰብ ይሁኑ። ክርስትና በእምነት እያደጉና እየጠነከሩ ዘወትር የሚጎለብቱበት ሕይወት ነው ያሉት አባታችን አባ ገብረ መድህን አንድ ክርስቲያን ከትናንት ዛሬ ከአምናው ዘንድሮ በብዙ መንገድ አድጎና ጠንክሮ መገኘት አለበትም ብለዋል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መጽሐፉ ምዕራፍ 6 ከቁጥር 13 እንዳስተማረው ንቁ፣ በሃይማኖት ቁሙ፣ ጎልምሱም ጠንክሩም ብሎናልና በጊዜውም ያለ ጊዜውም በእምነት ጸንቶ ለመገኘት እስከ ሞት ድረስ ለመታመን የግድ በእምነት አድጎና ጠንክሮ መገኘት ያስፈልጋልን በማለት ሐሳባቸውንም ያጠናክራሉ። እምነትን በምግባርና በትሩፋት ለመግለጽም ራስን በመካድ ፈቃደ ስጋን ለፈቃደ ነፍስ ማስገዛትም ይገባል። ለዚህም መከራን እየታገሱ ራስን ከዓለም መለየት ይገባልም ብለዋል። ፈቃደ ስጋውን ለፈቃደ ነፍሱ በማስገዛት በእምነቱ የጠነከረ ሰው ከማናቸውም ነገር ይልቅ መንግስቱንና ጽድቁን ያስቀድማል። ይሄም ማለት ሃይማኖትን ከምግባር አዋህዶ ልጅነቱን አጽንቶ ጽድቅ የሚገኝበትን ሀገረ መንግስተ ሰማያትን ተስፋ አድርጎ ይኖራል ማለት ነው። በዚህም የመንፈስን ፍሬ የሚያፈራ በአጸደ ቤተ ክርስቲያን የተተከለ የሃይማኖት ተክል ይሆናል። ተክልነቱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ነው። እንዲህ አይነቱ ሰው በክፉዎች ምክር አይሄድም፣ በኃጢአተኞችም መንገድ አይቆምም፣ በዋዘኞችም ወንበር አይቀመጥም። ነገር ግን በእግዚአብሔር ደስ ይለዋል፣ ሕጉንም በቀንም በሌሊት ያስባል። ቅዱስ ጳውሎስ የተሰሎንቄ ምዕመናን በእምነት አድገውና ጠንክረው በማየቱ በጸሎታችን ጊዜ ስለ እናንተ ስናስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን በማለት ስለ እነርሱ እግዚአብሔርን እንዳመሰገነ በአንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ከቁጥር 2 ተጽፎ እናነባለን። ከጥንት ጀምሮ በእምነታቸው ጠንካሮች የነበሩ ሰዎች በጉዟቸው ሁሉ እግዚአብሔርን ደስ አሰኝተዋል። እግዚአብሔርም ደስ የተሰኘባቸው በእምነታቸው ጸንተው በጎ ስራን በመስራታቸውና ዓለምን ድል በማድረጋቸው ነው በማለት አባታችን ገብረ መስቀል በእምነታችን እንድንበረታም አሳስበዋል። አቤል ከቃየል ይልቅ የሚበልጥ መስዋዕትን ያቀረበው፣ አብርሃም ከዘመዶቹ ተለይቶ ከሀገሩ የወጣው፣ አንድ ልጁን ይስሐቅን ለመሰዋት ፈቃደኛ የሆነው፣ ሙሴ የግብፅን ብዙ ገንዘብ የናቀው፣ ከወገኖቹ ጋር መከራን መቀበል የመረጠው፣ የፈርዖን የልጅ ልጅ መባልን እምቢ ያለው፣ የኢያሪኮ ግንብ በእስራኤል ጩኸት የፈረሰው፣ ጌዲዮንና ባርቅ፣ ሳምሶንና ዮፍታሔ ጠላቶቻቸውን ድል ያደረጉት፣ ብላቴናው ዳዊት ኃይለኛውን ጎልያድ ያሸነፈው፣ ሰለስቱ ደቂቅ ወደ እቶን እሳት ቢጣሉም ከመቃጠል የዳኑት በእምነት ጽናታቸው ነው። በአዲስ ኪዳንም ቅዱሳን ሐዋርያት ጌታችንና መድኃኒታችን ኢየሱስ ክርስቶስን ሁሉን ትተው እስከ መጨረሻው የተከተሉት በእምነት እንደሆነ በማቴዎስ ወንጌል ምዕራፍ 19 ከቁጥር 27 ተጽፎ እናነባለን። ከእነርሱ ሌላም በሰው ዘንድ ያልተጠበቁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘንድ ግን የታወቁ ጥቂቶች ሰዎች የእምነታቸው ጽኑነትም ተመስክሮላቸዋል። ለምሳሌም ከነናዊቷ ሴት አንቺ መልካም ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ ተብላለች። በእምነት የጸኑ ሰዎች የቤተ ክርስቲያን ስርዓት ትውፊትን ለመጠበቅ መልካሙንም ገድል ይጋደላሉ። ታዲያን አንድ ክርስቲያን በክርስትና ሕይወት እስከ ሞት ድረስ ታምኖ የመንግስቱ ወራሽ ለመሆን ሊያከናውናቸው ከሚገቡ መንፈሳዊ ተግባራት መካከል የመጀመሪያው የእግዚአብሔር ስጦታዎች ሁሉ ለበጎ መሆናቸውን በማመን መቀበል ነው። በማናቸውም ጊዜ እግዚአብሔር ሁሉን የሚሰጥ አምላክ መሆኑን መዘንጋት የለብንም። ሌላው ቀርቶ ለእኛ ክፉ የሚመስሉ ነገሮች እንኳን ለበጎ መሆናቸውን ማመን አለብን። ምክንያቱም እግዚአብሔር ክፉን ወደ በጎ ሊለውጥ የሚችል ኃያል አምላክ ነው። በዘፍጥረት መጽሐፍ ምዕራፍ 50 ከቁጥር 20 ላይ ብላቴናውን ዮሴፍ ባሪያ አድርገው የሸጡት ወንድሞቹን እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብን ለማዳን እኔን ተጠቀመ ያላቸው ለዚህም ነው። አበብዙሃን አብርሃም እግዚአብሔር ልጅህን ሰዋልኝ ያለው ለበጎ እንደሆነ ያውቅ ነበር። ማወቅም ብቻ ሳይሆን እንደተባለው ልጁን ቢሰዋ እንኳን ከሞት አስነስቶ በእርሱ በኩል ዘሩን እንደሚያበዛለት ያምን እንደነበረ በዕብራውያን መጽሐፍ ምዕራፍ 11 ከቁጥር 17 ተጽፎ እናነባለን። ኢዮብም ነገር ሁሉ ለበጎ እንደሆነ አውቆ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሏልና በእምነት መጽናትን ከእነርሱ ተምረን እግዚአብሔር በሕይወታችን የሚሰጠንን ነገር ሁሉ ለበጎ ነው ብለን መቀበል ይኖርብናል። ሁለተኛው የእግዚአብሔር ቃል ኪዳኖችን ማመን ነው። ብዙ ሰዎች እግዚአብሔር የሰጣቸውን የተስፋ ቃል የሚፈጽም አይመስላቸውም። ነገር ግን የእግዚአብሔር ቃል ያለ ጥርጥር ይፈጸማል። ለአዳምና ለሔዋን የተሰጠው ተስፋ በጌታችን በኢየሱስ ክርስቶስ ቤዛነት ተፈጽሟል። ለኤልያስ የተሰጠው ተስፋ በሰማርያዊቷ ሴት መጋቢነትም ሲፈጸም ታይቷል። እንዲሁም በነቢዩ ኢዩኤል አንደበት የተነገረው ተስፋ የበዓለ 50 ዕለት ለቅዱሳን ሐዋርያት ተፈጽሟል። በዚህም እግዚአብሔር ለሕዝቡ የገባውን ቃል ኪዳን እንደማይሽርና ከአፉ የወጣውን ቃል እንደማይለውጥ ማመን ይገባናል። በቤተ ክርስቲያን በምንሰበሰብበት ጊዜም ሁለት ወይንም ሶስት በስሜ በምትሰበሰቡበት በዚያ እኔ በመካከላችሁ እሆናለሁ ባለው መሰረት በመካከላችን እንደሚገኝም የታመነ ነው። በሌላ በኩል ደግሞ ቤተ ክርስቲያን ከውስጥም ሆነ ከውጪ መከራ በሚበዛባት ጊዜ መከራ የሚያስነሳባት የሚያጸናባትም ዲያብሎስ መሆኑን አውቀን የገሃነም ደጆች አይችሏትም በሚለው ቃል ኪዳን መጽናት ይገባናል። መናፍቃን ከእውነት መንገድ ለማውጣት በሚከራከሩን ጊዜም ወደረኞቻችሁ ሁሉ ሊቃወሙትና ሊከራከሩት የማይችሉትን አፍና ጥበብ እሰጣችኋለሁ የሚለውን ቃል ኪዳን በማሰብ መታመን ያስፈልገናል። ሶስተኛው በችግር ጊዜ የእግዚአብሔርን ቸርነትና ፈቃድ ተስፋ ማድረግ ነው። በመንፈሳዊ ጎዳና ስንጓዝ በየአቅጣጫው የሚከበንን መከራ አይተን ተስፋ መቁረጥ ሳይሆን ወደ እግዚአብሔር ተመልክተን አዳኝነቱን ተስፋ ማድረግ አለብን። በዘዳግም መጽሐፍ ምዕራፍ 14 ከቁጥር 13 ሊቀ ነቢያት ሙሴ ወገኖቹ እስራኤላውያን ከፊታቸው ቀይ ባህር ከኋላቸው ደግሞ የፈርዖንን ሰራዊት ተመልክተው ተስፋ በቆረጡ ጊዜ ቁሙ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ ያላቸውም ለዚህ ነው። ብላቴናው ዳዊት የተመለከተው በአካሉ ግዙፍ ወደ ሆነው ወደ ጎልያድ ሳይሆን ወደ እግዚአብሔር አዳኝነት ነው። እኛም ዓለም ድብልቅልቅ ቢል ተስፋ መቁረጥ አይገባንም። ምክንያቱም እግዚአብሔር በወጀብና በአውሎ ነፋስ መካከል መንገድ አለው። ሌላው በከባድ ፈተና ወቅት የቅዱሳንን ገድል ማሰብ በእምነት ለመጽናት ለመጠንከር ጉልህ ሚና አለው። ስለተሰጣቸው ሃይማኖት እስከ መጨረሻ ተጋድለዋል። በሰይፍ ተቀልተዋል፣ በእሳት ተቃጥለዋል፣ ለአናብስት ተሰጥተዋል፣ ወደ ጥልቅ ባህርም ተጥለዋል። ይህም የሚያሳየን የእምነታቸውን ጥንካሬ ነው። በመሆኑም የቅዱሳንን ገድል በምናስብበት ጊዜ ከእነርሱ የምንማረው እምነታቸውን፣ ስርዓታቸውንና ትውፊታቸውን ለመጠበቅ መጽናታቸውን ነው። መማርም ብቻ ሳይሆን በተሰጣቸው ቃል ኪዳንም እኛ እንጠቀማለን። በትንቢተ ኢሳይያስ ምዕራፍ 51 ከቁጥር 1 እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ፣ ወደ አባታችሁ ወደ አብርሃምም ወደ ወለደቻችሁ ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም አበዛሁትም የተባለው ለዚህ ነው። ቅዱስ ጳውሎስም የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏችሁ በማለት በዕብራውያን መጽሐፍ ምዕራፍ 13 ከቁጥር 7 ጽፎልናል። ታዲያን እኛም እግዚአብሔር ከኛ ጋር መሆኑንና ስራችንን ሁሉ እንደሚያከናውንልን ከሁሉም በላይ እንደሚወደን ማመን ይገባናል። ምክንያቱም እርሱ አንድያ ልጁን እንኳን አልከለከለንም። ይህንንም ሲያጠይቅ ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ከቁጥር 9 የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንድንኖር ዘንድ እግዚአብሔር አንድ ልጁ ወደ ዓለም ልኮታልና በማለት ጽፎልናል። ጌታችንና መድኃኒታችን ኢየሱስ ክርስቶስም በትምህርቱ ከእንግዲህ ወዲህ ባሮች አልላችሁም ወዳጆች ግን ብያችኋለሁ ብሎናል። ታዲያን በዚህ ፈተና በበዛባት ዓለም በክርስትናችን ለመጽናት ለመቆም ስለ እምነታችንም ጽናት ልንጸልይ ይገባል። ያኔ እምነታችን ዕለት ዕለት እያደገ እየጠነከረ ስለሚሄድ እስከ ሞት ድረስ እንድንታመንና በእምነትና በምግባር እንድንጸና ኃይልን ከፈጣሪ እናገኛለን እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።